ነው። የሚኮንንስ ማን ነው ብሎ የጠየቀው ይሄ rhetoric የሆነ ጥያቄ ነው፣ ማለት መልስ አዘል ጥያቄ እና አልዘጋውም። ቀጠለና መለሰው። የሞተው አለ። ስለማን ነው የሚያወራው? ስለ ኮናኙ የሞተው ይልቁንም ከሙታን የተነሳው በእግዚአብሔር ቀኝ ያለው ስለ እኛም የሚፈርደው ክርስቶስ ኢየሱስ ነው ቢል ቃሉ በፍጹም ግጭት አይፈጥርም። ለምን? ከላይ ቁጥር 33 ላይ የጠየቀው ፈራጁ ማን ነው ነው። ፈራጁ ማን ነው ለሚለው መልስ ደግሞ ቁጥር 34 ላይ መልሶታል።
ስለ እኛ የሚለው ራሱ የሚፈርድ የሚለው ነው more sense የማይሰጠው። ምክንያቱም ስለ እኛ ስለ እኛ
እንደውም የሚፈርድ የሚለው ነው እዚህ ቃል ላይ sense የሚሰጠው። የሚፈርድ የሚለው ነው እዚህ ቃል ላይ እንደውም sense የሚሰጠው ከዛኛው ቃል ይልቅ። ምክንያቱም ከላይ እየጠየቀ የመጣው ስለምን ስለሆነ ነው? ስለ ፍርድ ስለሆነ ነው።
እዛ ጋር ግን ስለ እኛ የሚለው ታዲያ ምን ነው? ስለ እኛ ራሱ የሚፈርድ ከሆነ ስለ እኛ ይባላል ማለት እንደ በመሀል
እና ታዲያ ክርስቶስ ለአንተ አይፈርድልህም እንዴ?
ለእኛ ነው እንጂ አሁን ለምሳሌ ለእኛ ይፈርድልናል።
ታዲያ ክርስቶስ እና ስለ እኛ ይፈርድልናል እንጂ እነዚህማ ስለ እኔ ሲሉ አላየም እንዴ? ስለ እኛ ሲፈርድልን ላሳይህ፣ ጥቅስ ላይ አውጥቼ ላሳይህ።
ስለ እኛ ሲፈርድ አዎ ደስ ይለኛል በጣም።
አዎ። እሺ ይኸው እንጂ እኔ እኮ ኦርቶዶክስ ነኝ እኮ፣ ያለ ማስረጃ አላወራልም። ምን ይላል መሰለህ? ማቴዎስ 25 ከቁጥር 34 ላይ እንደዚህ ይላል። ከቁጥር 33 ጀምሮ እንደዚህ ይላል።
እሺ።
በጎቹንም በቀኝ ፍየሎቹንም በግራ አቆማቸው። ንጉሱም በቀኝ ያሉትን እንዲህ ይላቸዋል፣ እናንተ የአባቴ ብሩካን ኑ፣ ዓለም ከተፈጠረ ጀምሮ የተዘጋጀላችሁ መንግስት ውረሱ። ተርቤ አብልታችሁኛል፣ ተጠምቼ አጠጥታችሁኛል፣ እንግዳ ሆኜ ተቀብላችሁኛል፣ ታርዤ አልብሳችሁኛል፣ ታምሜ ጠይቃችሁኛል፣ ታስሬ ወደ እኔ መጥታችኋል። ጻድቃንም መልሰው ስልክ ገብቶብኝ ነው። Okay፣ ከዛስ ምን ይላቸዋል? መቼ ታመህ ጠየቅን ሲል ንጉስም መልሶ እውነት ነው ትላችኋለሁ ከሁሉ ከሚያንስ ከነዚህ ለአንዱስ እንኳን ስላደረጋችሁ ለእኔ አድርጋችኋል፣ በዚያም ጊዜም ለእኔ አድርጋችኋል ይላቸዋል። ስለዚህ አሁን ክርስቶስ እዚህ ጋር አልፈረደላቸውም ወይስ ፈርዶላቸዋል? ስለሰሩት ስራ።
Okay፣ እስቲ
አልፈረደላቸውም? ስለ እኛ ይፈርድልናል ክርስቶስ። አብልተውኛል፣ አጠጥተውኛል ብሎ ፍርድን ይሰጣል ስለ እኛ። እነዛኛዎቹ ላይ ደግሞ ይፈርድባቸዋል። አላበላችሁኝም፣ አላጠጣችሁኝም፣ ተርቤ አላበላችሁኝ፣ ተጠምቼ አላጠጣችሁኝም ብሎ እነሱ ላይ ፈረደባቸው። ስለ እኛ ደግሞ ይፈርድልናል። የሚፈረድባቸው አሉ፣ የሚፈረድላቸው አሉ። ለእኛ ለቅዱሳን እንደዛ ዋጋ ለከፈሉት፣ ለተቸገረ ላበሉት፣ ለተጠማ ላጠጡት፣ ታስሮ ለጠየቁት እነዛ ይፈርድላቸዋል። Of course ለእኛ ይፈርድልናል ክርስቶስ። የሚፈርድባቸው ደግሞ አሉ። እስከ መቼ ነው የማትፈርደው ብለው ደግሞ የጠየቁትን ቦታ ደግሞ ላሳየ እንዴት እንደሚፈርድላቸው። ገና ብዙ ነው ማሳየ።
እስከ መቼ ነው ማትፈርደው?
ላሳየ አንድ ይኸው ራዕየ ዮሐንስ 6:10 ላይ በታላቅ ድምፅም እየጮሁ ቅዱስና እውነተኛ ጌታ ሆይ እስከ መቼ ድረስ አትፈርድም? ደማችንንስ በምድር በሚኖሩ ላይ እስከ መቼ አትበቀልም አሉ ይላል። ፍረድልን እያሉት አይደለ? ስለዚህ ይፈርድልናል ስለኛ። Of course ቃሉ ቢገባም ልክ ነው እንጂ የሚያጣላ አይደለም። ግን እኛ በቤተክርስቲያናችን ይማልዳል የሚለውንም ቃል እንቀበለዋለን። ሁለቱን ነው። እኛ አሁን ይማልዳል የሚለውን አንቀበልም፣ reject አድርገነዋል አላልንም። እንደዛ ብንልማ 80 አሐዱ መጽሐፍ ቅዱስ ላይ ከታች እስሩ ግርጌው ላይ በግዕዙ እንደዚህ በግሪኩ እንደዚህ ይላል ብለን ባላስቀመጥን ነበር። እኔ አሁን የግዕዙ መጽሐፍ ቅዱስ አለኝ ቤቴ፣ ወይትዋቀስ በእንቲአነ ይላል፣ ስለኛ የሚከራከረው ተብሎ ተቀምጧል እዛ ላይ። ስለዚህ ሁለቱንም ነው የምንቀበለው። በይፈርዳልም እንቀበለዋለን፣ ይማልዳል በሚለውም እኛ ኦርቶዶክሳውያን እንቀበለዋለን ባጭሩ።
Okay እሺ። በእኛና በአብ የትኛው ምዕራፍ ላይ እንዳለ ጠፋብኝ እንጂ በእኛና በአብ መካከል ያለው ወልድ ራሱ ነው የሚለው ይሄ ጢሞቴዎስ
አንደኛ ጢሞቴዎስ ምዕራፍ 2 ከቁጥር 5 በእኛና በአብ ላሳይ በቃ የምታነሳቸውን ጥያቄዎች ሁሉ ስለማውቃቸው እኮ ነው። ዕለት ተዕለት ፕሮቴስታንትን የምንገርፍበት ጥቅስ ስለሆነ ይገባኛል። የምታነሳቸው ጥያቄዎች አንደኛ ጢሞቴዎስ ምዕራፍ 2 ቁጥር 5 ላይ ነው ያነሳኸው። ከተሳሳትኩ እቀጣለሁ። ያው አንድ እግዚአብሔር አለና በእግዚአብሔርና በሰው መካከል ያለው መካከለኛ ደግሞ አንድ ነው፣ እርሱም ሰው የሆነው ክርስቶስ ነው። ይሄን ነው አይደል የፈለገው?
አዎ።
አዎ። እንዴ ታዲያ እሺ፣ እዚህ ላይ ምን
አሁን እዚህ ጋር እዚህ ላይ በመካከላችን በእኛና በአብ መካከል ያለው ኢየሱስ ክርስቶስ
በሰውና በእግዚአብሔር መካከል ያለው ኢየሱስ ነው። አዎ።
ይሄ ምን ኢየሱስ ክርስቶስ ስለ እኛ አሁን
ወይ ላስረዳህ ይሄን ጥቅስ ባጭሩ ወይስ ጥያቄ ትጠይቀኛለህ?
አሁን ቆይ ልጠይቅህና አሁን ይሄ መካከል የሚለው በእግዚአብሔርና ያለው ኢየሱስ ክርስቶስ ነው ማለቱ አብ ለኛ እንደሚለምንልን የሚያሳይ አይደለም።
እሺ፣ ጠይቀኝ። መካከል አብ አይ ሲጀመር አብ አይልም እኮ፣ እግዚአብሔር ነው የሚለው።
I mean
ግን ስለ እኛ እንደሚለምንልን አያሳይም። ኧረ አይልም አይልም፣ በፍጹም አያሳይም።
በመካከል በእኛና በእግዚአብሔር መካከል ማለቱ ታዲያ እንዴት ነው?
እኮ እሱን ላስረዳ ምን ማለት እንደሆነ።
እሺ።
ቃሉ ሲጀመር እንዲህ ነው የሚለው፣ አንድ እግዚአብሔር አለ እና በእግዚአብሔርና በሰው መካከል ያለ ደግሞ መካከለኛ ደግሞ አንድ አለ፣ እርሱም ሰው የሆነው ክርስቶስ ኢየሱስ ነው ይላል። መካከለኛ ነው ማለት መካከለኛ የተባለው እዚህ ጋር አብ አይደለም፣ ኢየሱስን ነው። ገብቷል?
ኢየሱስን ነው። አዎ።
ኢየሱስን ነው። መካከለኛ ማለት በሰውና በእግዚአብሔር ያለ መካከለኛ ማለት ኢየሱስ ፍጹም ሰው ፍጹም አምላክ ነው ማለት ነው። በሰውነቱ እኛን የሚመስል፣ በፍጹም መለኮቱ ደግሞ ከአብ ጋር አንድ የሆነ ማለት ነው። ገብቷል?
አዎ።
መካከለኛ ነው ማለት የመጀመሪያው ትርጉም በሰውነቱ እኛን የሚመስል፣ በመለኮቱ ደግሞ ከማን ጋር አንድ የሆነ? ከአባቱ ከአብ ጋር ምን የሆነ? ከአብ ጋር አንድ የሆነ ማለት ነው። ቀጠል ይልና ለምንድን ነው መካከለኛ የተባለው? ለአስታራቂነት፣ እርቅ ለማውረድ። በምንድን ነው እርቁን የሚያወርደው ሲባል ቁጥር 6 ላይ እዛው ይመልስላል። ራሱን ለሁሉ ቤዛ ሰጠ፣ ይህም በገዛ ዘመኑ ምስክርነቱ ነው ይላል። ቤዛ ሰጠ ማለት ተሰዋ፣ ሞተ ማለት ነው አይደለ?
አዎ።
ስለዚህ እዚህ ክፍል ላይ ክርስቶስ መካከለኛ ነው ማለት ክርስቶስ በደሙ ፈሳሽነት ሰውን ከእግዚአብሔር ጋር አስታርቋል ማለት ነው እንጂ ለምኗል፣ አማልዷል ማለትም አይደለም። ቃሉም በራሱ አይልም፣ አስታራቂ ነው፣ በደሙ ፈሳሽነት አስታርቆናል። ምን እንደሚል ዮሐንስ ወንጌል ምዕራፍ 1 ከቁጥር 29 ላይ ነዋ በጉ ለእግዚአብሔር ዘያሐትት ኃጢአተ ዓለም፣ እነሆ የዓለምን ኃጢአት የሚያስወግድ የእግዚአብሔር በግ ይለዋል። እና ደግሞ አንድ ጊዜ ደሙን በማፍሰስ ስላስታረቀን ጳውሎስ ደግሞ ኤፌሶን ምዕራፍ 1 ቁጥር 7 ላይ እንደዚህ ብሎ ነው፣ በውድ ልጁ እንዲያው በጸጋ ባለጠግነት መጠን በደሙ የተደረገ ቤዛነታችንን አገኘን፣ እርሱም የበደላችን ስርየት ነው። በምኑ የተገኘ ቤዛነት አገኘን አለ ቃሉ? በደሙ። ቤዛነታችን በምን የሆነ ነው? በምልጃ ይላል አይልም፣ በደሙ ነው የሚለው። ስለዚህ እዛ ክፍል ላይ መካከለኛ ማለት አንድም ፍጹም ሰው ፍጹም አምላክ ማለት፣ ሌላኛው ደግሞ መካከለኛ ማለት በደሙ ቤዛነት ዓለምን ያስታረቀ ያዳነ ማለት ነው። Okay።
Okay።
ተገለጸልሽ?
አዎ፣ ይሄኛው ተገልጾልኛል። Okay፣ እሺ። ባለፈው ዕለት ጾመ ፍልሰታ ነበር አይደለ?
እሱም ደግሞ በሌላ ዙር እንጠይቃለን ወንድማችን፣ ሌሎችን ሰዎች እናስተናግድና እኔም ልወጣ ስለሆነ Follow አድርገኝና እሺ።
እሺ፣ በጣም አመሰግናለሁ። እሺ፣ በጣም አመሰግናለሁ። በጣም አመሰግናለሁ። አንድ አስተያየት እንደኔ የምሰጠው ግን ለምሳሌ ያንተን ትምህርቶች እከታተላለሁ፣ ከሌሎች ፕሮቴስታንቶችም ጋር ስታወራ ዩቲዩብ ላይ ነው መከታተለው ብዙ ጊዜ ስለማይመቸኝ ትምህርትም ስላለ ምናምን። ግን ውይይቱ ላይ ትንሽ ከአንተ ደስ የማይል ነገር የማየው ለምሳሌ የሆነ ለማወቅም የገባ ፕሮቴስታንት አለ፣ ለመከራከርም ግን በአንዳንድ ጊዜ በማፌዝ እና በእንትን የምታደርጋቸው ነገሮች አሉ። እነዛ ስሰማ ለእኔ በበኩሌ ማለት በትክክል የማያውቀውንም ለማሳወቅ እስከሆነ ድረስ በትክክል ቢሆን በጣም ጥሩ ነው። በጣም ደስ ይለኛል እንደዛ ቢሆን። በቃ ሌላ በቃ በውይይቱ ላይ ትኩረት ብቻ ማድረግ ያ ነገር ምን ታስባለህ?
ጥሩ ሀሳብ ነው። እንደ ሀሳብ ተቀብለናል። ገንቢ ሀሳብ ነው።
እሺ፣ በጣም አመሰግናለሁ። Follow አድርጌ ያለው ሌሎች ጥያቄዎችን በውስጥ እንትን ያለው በጣም አመሰግናለሁ።
እሺ፣ መልካም ቀን ይሁንልሽ ወንድማችን። Guys፣ ሐዋሳ ላይ ሄደን ወንጌል ስርጭት መውጣት እንዳለብን ግን አይሰማችሁም? ድጋሚ ለሐዋሳ ህዝብ ድጋሚ ወንጌል መስበክ ያለብን አይመስላችሁም? መሄድ የለብኝም ነው የምትሉት? እ? እንደ ሀሳብ እ? የለብኝም ወይስ አለብኝ? እሺ ጦጣው።
አለሁለት።
እሺ በስመ አብ፣ እዚሁ ዋልን እኮ አንተ ምሳ ሰዓት ደረሰ። እሺ ጠይቅና ያንተን የተወሰኑ ወሳኝ የምትላቸውን ጥያቄዎች እነሱን ጨርሰን live ኣችንን ዘግተን እንወጣለን።
እሺ አንተ አይ ሰዓት ካለህ ነው፣ ሰዓትን የምገፋ ከሆነ ችግር የለም።
አንድ ጥያቄ ጠንከር ያለ በቃ ይሄ ቢመለስልኝ የምትለውን አቅርብና እንትን ነው።
ጠንከር ያለ አለኝ። እሺ ቆይ አንዴ ላውጣ። ብዙ ነው የመዘገብኩት።
እሺ።
እሺ ልደትዬ።
እሺ።
በቃ እሺ፣ ድንገት ስለጠየቅከኝ ታውቃለህ መውጣትን አላወኩም ነበር። ቀለል ያለ ነገር እንጠይቅ በቃ።
እሺ።
ማቴዎስ 27:3 ላይ ያለውን ጥያቄ ነበረ። ማለት ሁለት ሀሳብ የተለያዩ ጥቅሶች ላይ ሁለት አይነት ሀሳብ ስላለው አንድ ሀሳብ ሆኖ እንትኑ ግን ተለያየብኝና ለምሳሌ ይሁዳ ብሩንም በመቅደስ ጥሎ ሄደና ታንቆ ሞተ የሚለው ሀሳብ ማለት ነው። እና የሐዋርያት ስራ ላይ ደግሞ 1:15 ላይ ይሁዳ በግንባሩ እሱን ነገር እስኪ አብራራልኝ።
ሆዱ ተዘርግፎ እቺ ነገር እኮ ብዙ ጊዜ አስረድተናታል። ምን መሰለህ፣ አንደኛው የሞተበትን እንዴት ሞተና የአሟሟቱ ሁኔታ ነው የሚገልጸው። ሐዋርያት ስራ ላይ ከሞተ በኋላ የሞቱን ውጤት፣ እንዴት ሆኖ እንደሞተ ሂደቱ፣ እዚህ ማቴዎስ ወንጌል ላይ ደግሞ ለመሞት የመረጠበትን መንገድ፣ እንዴት ነው ለመሞት የመረጠው? ታንቆ መሞት ነው አይደለ? ያኛው ደግሞ የሞቱን consequence ሲናገር ደግሞ ምን አለ? አንጀቱ ተዘርግፎ ሞተ ይላል። ስለዚህ አንጀቱ ተዘርግፎ ሞተ የሚለው የሞቱን አሟሟቱ በምን አይነት መንገድ እንደሆነ፣ ለምሳሌ አንድ ሰው ግንባሩን በጥይት ስትመታው ሞቷል። የተመታው ግንባሩ ነው። ግን ደግሞ ግንባሩን ስትመታው ግንባሩ ሊፈርስ ይችላል። ጭንቅላቱ ብትንትን እስኪል ድረስ ወድቆ ልታየው ትችላለህ። ይሄኔ እኮ የዚህ ሰውዬ አሟሟት ግንባሩን ቀጥቅጠውት ነው ምናምን ልትል ትችላለህ። ግን አይደለም፣ በጥይት ነው የተመታው። ከሞቱ በኋላ የመጣው consequence ግን ግንባሩ ፈራርሶ ተገኘ እንደማለት ነው። ይሁዳ የመረጠው ለመሞት አንገቱ ነው። አንገቱን አንጠልጥሎ በሚሞትበት ሰዓት ላይ ከዛ ውጤት ከአንገቱን ተንጠልጥሎ የመሞቱ ውጤት ሆዱንም እስከ ማዘርገፍ ድረስ አድርሶታል። So የመጀመሪያው ሞቱ፣ ሁለተኛው ደግሞ የሞቱ consequence። ሐዋርያት ስራ የሞቱን consequence ኡን ነው የገለጸው። ከሞቱ በኋላ የመጣውን ውጤት። ሆዱ ተዘርግፎ ሞተ ሲል ሞቷል፣ ግን የሞተው ሆዱ ተዘርግፎ ነው። ወንጌላት ላይ ደግሞ ሲሞት ለመሞት የመረጠው መንገድ ግን አንገቱን ታንቆ ነው። በዛ መንገድ አለ።
ነበር አሁን መጣ።
ሰምተኝ ነበረ ግን ከመቋረጥ
የተወሰነ ሰምቻለሁ።
ስለዚህ እንዴት እንደሞተና ከሞቱ በኋላ የሞተበትን አሟሟቱን ሲያስረዳ አንጀቱ ተዘርግፎ ሞተ ይላል። ለመሞት የመረጠውን መንገድ ሲያስረዳ ደግሞ አንገቱን ታንቆ ይላል። እና በዛ መንገድ የሚተረጎም ነው እንጂ አንዴ አንጀቱ ተዘርግፎ አንዴ ታንቆ በሚል ሁለት ነገር አይደለም። ልክ ቅድም እንደነገርኩህ አንድ ወታደር ግንባሩ በጥይት ተመቶ ቢሞት ለሞቱ መንስኤ ምንድን ነው? ግንባሩ መመታቱ ነው አይደለ? እዛ ጋር ያልቃል። እሱ ለይሁዳም ለመሞት የመረጠው መንገድ ምንድን ነው? አንገት መታነቅ። ከዛ በኋላ ግን የመጣው ሂደት ግን ምንድን ነው? አንገቱን በሚታነቅበት ሰዓት ላይ ግን ከሞቱ ጋር ተያይዞ አንጀቱ እንደተዘረገፈ ይነግረናል መጽሐፍ ቅዱስ። የሐዋርያት ስራ ከሞቱ በኋላ የመጣውን consequence የሚያስረዳ ነው። ወንጌላት ላይ ደግሞ ለመሞት የመረጠውን መንገድ የሚያስረዳ ነው።
እሺ፣ ግልጽ ነው፣ በደንብ ግልጽ ነው። ልደቴ አንድ ልጨምር የመጨረሻ።
እሺ።
እሺ፣ ማቴዎስ 25 ላይ ነው መሰለኝ። አዎ። ማቴዎስ አይደለም፣ ማቴዎስ 24 ላይ ነው።
እሺ።
ማቴዎስ 24 36።
ስለዚያች ቀንና ስለዚያች ሰዓት ግን ከአባት በቀር የሰማይ መላእክትም ቢሆኑ ልጅም ቢሆን አያውቃትም። እቺን ነገር በጣም በእርግጥ ብዙ ጊዜ አስረድተናታል እና ግን አጠር አድርጌ ላስቀምጥልህ። በሁለት አይነት መንገድ ይተረጎማል። ግን ለአንተ በሚመጥን መንገድ የሚሰጠውን ትርጉም ልንገር። ክርስቶስ ፍጹም ሰው ፍጹም አምላክ ነው አይደለ ኪንግ?
ልደቴ።
መጽሐፍ እንደሚናገር ክርስቶስ ፍጹም ሰው ፍጹም አምላክ ነው አይደለ?
ቃል በቃል አላገኘሁትም፣ ይቅርታ። ግን ያው እንደዛ አስተምሮቱ ልክ ነው።
አለ። አለ። መጽሐፍ ቅዱስ ላይ ምንድን ነው የሚናገረው? ሮሜ ላይ ምን ብሎ ይናገራል መሰለ? ሰውም አምላክም እንደመሆኑ ሲያስረዳ ራሱም ክርስቶስ የሰው ልጅ እያለ ራሱን ደጋግሞ ይጠራል ካየ። ግን ሮሜ ላይ ምን ብሎ ይናገራል መሰለ? ይህም ወንጌል በስጋ ከዳዊት ዘር ስለተወለደ ሲል፣ በስጋ ስለተወለደ ሲል ሰውነቱን የሚናገር ነው አይደለ ኪንግ? እንደ ቅድስና መንፈስ ግን ከሙታን መነሳት የተነሳ በኃይልም የእግዚአብሔር ልጅ ሆኖ ስለተገለጠ ስለ ልጁ ነው ይላል። የእግዚአብሔር ልጅ ነው ማለት ደግሞ ይሄ አምላክነቱን የሚገልጽ ነው። ምክንያቱም የእግዚአብሔር ልጅ ብቸኛ የእግዚአብሔር ልጅ እሱ ስለሆነ፣ ስለዚህ ፍጹም ሰው ፍጹም አምላክ ነው ስንል ይሄንን ነው። እና ያ ክፍል ለምንድን ነው ልጅም ቢሆን አያውቃትም ተብሎ የተነገረው ከምን አንጻር ነው ብለን ስንናገር ፍጹም ሰው እንደመሆኑ ነው። ሰው ሁሉን ያውቃል? ሰው ሁሉን ያውቃል? ሰው ሁሉን አያውቅም። ስለዚህ ክርስቶስ የምርም የእኛን አላዋቂ የሆነውን ስጋችንን ከሰው ልጆች እንደነሳና በስጋ እንደተገለጠ በሰው በኩል ያለውን ደካማነት ለመግለጽ ልጅም ቢሆን አያውቃትም ተባለ እንጂ የጊዜም ፈጣሪ እግዚአብሔር እንደሆነ ታውቃለህ አይደለ? ጊዜም የተፈጠረ ነገር ነው። እንደዛ ከሆነ ሁሉን የፈጠረው ደግሞ መጽሐፍ ቅዱስ ላይ ሲናገር ምን ይላል መሰለ? ሁሉ በእርሱ ሆነ ይላል። ከሆነም አንዳች እንኳን ያለ እርሱ አልሆነም ይላል። ሁሉ በእርሱ ሆነ ብሎ የተናገረው በቃል ነው ወይንም ደግሞ በክርስቶስ ነው። ስለዚህ ሁሉ የተፈጠረው በክርስቶስ ከሆነ የጊዜም ፈጣሪ ማን ነው ማለት ነው? የጊዜም ፈጣሪ ራሱ ነው። ስለዚህ እንደ መለኮቱ አምላክ እንደመሆኑ ያቺውን ቀን ያውቃታል። ምክንያቱም ማወቅ ብቻ አይደለም፣ ያቺንም ቀን የፈጠራት ራሱ እሱ ነው። የጊዜም ፈጣሪ ባለቤት እርሱ ነው። ምክንያቱም ሁሉም ነገር ከሆነው አንዳች እንኳን ያለ እርሱ ምንም የሆነ ነገር የለም ስለሚል የጊዜም ባለቤት የጊዜም ፈጣሪ እርሱ ነው። ግን ሰው እንደመሆኑና የእኛን አላዋቂን ስጋ የራሱ ገንዘብ እንደማድረጉ እዚህ ክፍል ላይ ልጅም ቢሆን አያውቃትም ተብሎ የተነገረለት ፍጹም ሰውነቱን ለመግለጽ ነው።
በሌላ ጊዜ በደንብ ታብራራልኛለህ ብዬ አስባለሁ።
በቃ በደንብ ገብተን እንማማርበታለን።
እሺ፣ መቼ ነው የምትገባው?
ነገ እገባለሁ።
ዛሬ አትገባም ማለት ነው?
ዛሬ ማታ በሌላ ጉዳይ ነው የምገባው።
እሺ፣ ነገ ስንት ሰዓት ነው?
ነገ በዚሁ ሰዓት ላይ።
በቃ እሺ፣ ብቅ እላለሁ። እነ መዝሙራም ጋር እየሄድኩ ነው። ያው በጣም
በቃ ሁሉም ወንድሞች ጋር እየገባ እንትን በል። እሺ ወንድሜ።
እሺ፣ ብቅ እላለሁ። እሺ፣ አመሰግናለሁ።
እሺ፣ ሰላም ሁኑልኝ ሁላችሁንም። እግዚአብሔር ከእናንተ ጋር ይሁን።
ደህና ዋሉ። መልካም ቀን።